ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃኛል።
ማዲንጎ አፈወርቅ እናትና አባቱ ያወጡለት ስም ተገኔ አፈወርቅ ይባል እንደነበር ተናግሯል። የተወለደው በ1970 ዓመተ ምህረት ነሐሴ 10 ነበር። በጎንደር ደብረ ታቦር ከተማ የተወለደው የትናንቱ ተገኔ የዛሬው ማዲንጎ እናቱ ሀገርነሽ ዋሴ፣ አባቱ አፈወርቅ መንግስቱ ይባላሉ። የአርቲስት ማዲንጎ አፈወርቅ አሟሟት ብዙዎችን አስደንግጧል። ስለ አሟሟቱ ያለን መረጃ ከመናገር በፊት ስለ ማዲንጎ አንዳንድ ነገር ልንገራችሁ። በጎንደር እያለ ከድምፃዊ ፍቅር አዲስ ጋር የነበረውን ነገር እንዲህ ብሎ ነበር። በእርግጥ ጦር ቤት እያለች እሷ 603 ኮር እኔ አራተኛ ሜካናይዝ የሚባል ምድብ ጦር ውስጥ እሰራ ነበር ሲል ጀመረ። ጦር ቤት እያላችሁ አንዳንድ የፍቅር አዲስ የቀረችበት መድረክ ላይ መጋረጃ ተሸፍነ የእሷን ድምፅ አስመስለ ትሰራ ነበር ወይ ተብሎ ሲጠየቅ ይህን ነበር ያለው። እኔ መጋረጃ ተደብቄ ዘፍኜ አላቅም። ነገር ግን እሷን ወዳት ስለነበር የእሷን ድምፅ አስመስዬ እዘፍን ነበር ሲል መለሰ። ሙዚቃ የጀመርከው በማን ዘፈን ነው ተብሎ ለተጠየቀው ጥያቄ እንዲህ ብሎ ነበር። ከዚህ በፊት እንደነገርኩ የፍቅር አዲስ ዘፈንን እዘፍን ነበር። በበለጠ ግን የኤፍሬም ታምሩና የተለያዩ ዘፈኖችን እዘፍን ነበር። ኤፍሬም አዲስ አበባ የመጣ ጊዜ የምትሰራበት night club ውስጥ መጥቶ ሲዝናና የእሱን ዘፈን ስትዘፍን ከመቀመጫው ተነስቶ ሸልሟል ተብሎ ይወራል።
ካምናው ካልተማርኩኝ ተመልሼ እኔም ዛሬ መከደ።
ይህ ነገር በሀገራችን አርቲስቶች የተለመደ አይደለምና ይህን ነገር እውነት ነው ወይ ተብሎ ሲጠየቅ ይህን መልሶ ነበር። በእርግጥ ኤፍ ለእኔ ብሎ ሽልማት ሸልሞታል የሚባለው ነገር ውሸት ነው። እውነታው እኔና ኤፍሬም ቤተሰብ ነን። ሌላው ቢቀር የሰርጉ ቀን ሙዚቃውን ከራዝማዝ ባንድ ጋር የሰራውለት እኔ ነኝ። የሰርጉ ዕለት ማታ አማነሽ ወይ የሚለውን የራሱን ዘፈን የሰውን ቀልብ በሳበ መልኩ ስለዘፈንኩት አንድ ቀን በሸራተን ሆቴል አንድ ላይ ሰርተነዋል። ወደ አዲስ አበባ የመጣበትን አጋጣሚ እንዴት ነበር ተብሎ ተጠይቆ ነበር። እሱም እኔ ወደ አዲስ አበባ የመጣሁበት አጋጣሚ በባህር ዳር በአንድ night club ውስጥ እየሰራሁ ባለሁበት አጋጣሚ አዲስ አበባ night club ያላቸው ሰዎች በአዲስ ዓመት እኛ ጋር መጥተህ መስራት ትችላለህ አሉኝ። በወቅቱ እኔ ሕፃን ነበርኩ። እድሜ 15 ዓመት ነበር። ጩጬ እያለህ ከሙዚቃ ቤት በር ላይ ሆነ ትዘፍን ነበር ተብሎ ተጠይቆ ይህም ምላሽ ሰጥቷል። እውነት ነው። እንኳን ሙዚቃ ቤት በራፍ ቀርቶ ቤታችን በረንዳ ላይ ሁኜ ለሰፈሩ ሰው በቀን 5 ወይም 6 ዘፈን አሰማ ነበር። ለሙዚቃ ልዩ ፍቅር ስለነበረኝ ጮክ ብዬ ነበር የምዘፍነው። በየመድረኩ እኔ ነበርኩ። አውራጃ ኪነት፣ የቀበሌ ኪነት፣ የወዳጅ ኪነት፣ የታዳጊ ሕፃናት ኪነት ውስጥ ነበርኩ። እንግዲህ ገና በልጅነቴ ነው እዚህ ሁሉ ቦታ እሰራ የነበረው። አርቲስት ማዲንጎ አፈወርቅ በሕዝብ ዘንድ ያስተዋወቀው ሙዚቃ ስያሜ ያጣሁላት የሚለው ሲሆን ስለ ሙዚቃ እንዲህ ይላል። በምድር ላይ እንደ እኔ እምነት ያለ ሙዚቃ መኖር የሚቻል መስሎ አይታየኝም። ህብረተሰቡን ተውና አትክልት እንኳን በሙዚቃ እንደሚንቀሳቀስ በጥናት ተደርሶበታል። ስለዚህ ሙዚቃ ለህብረተሰቡ ትልቅ ቦታ አለው። አስከፊ ወረርሽኝ የሆነውን ኤድስ እንኳን ህብረተሰቡ ይጠነቀቀው ዘንድ ከፍተኛ እገዛ አድርጓል። ይህንን ሲል እንዲህ ተብሎ ተጠይቆ ነበር። ህዝባችን የሙዚቃ ጥቅም ተረድቶታል ጠይቆ እንዲህ መልሶ ነበር። በመጀመሪያ ደረጃ የህዝቡን ስሜት ማወቅ ይከብዳል። ካሴት አውጥተህ ህዝቡ ምን እንደሚፈልግ አታውቀውም። እንደኔ እምነት ለህዝቡ ጥሩ ነገር ሰርተህ ስታቀርብለት ነው ስሜቱን የምትረዳው። አሁን እንደሚመስለኝ የሚፈልገውን ተረድቶታል የምለው ህዝባችን ኢትዮጵያዊነትን አትልቀቅ እንጂ ጥሩ ስራ ከሰራህ የማይቀበልና የማይረዳህ ምክንያት የለውም ሲል ተናግሮ ነበር። ዘፋኝ ባልሆን እጣ ፋንታዬ ምን እንደሚሆን አላቅም፣ ሁሉም ነገር የእግዚአብሔር ነው የሚለው ማዲንጎ በኢትዮጵያ በተለያዩ ክፍሎችና በአውሮፓ በሰሜን አሜሪካ ተዘዋውሮ የሙዚቃ ድግሶችን አቅርቧል። ከዘፋኞች አብልጦ የሚወደው ኤፍሬም ታምሩ እንደሆነ ሲናገር ይሰማል።
ኤፍሬም የዘፈነውን ዘፈን በሙሉ ነው ብዙ ጊዜ ምን ነው የኔ በሆነ የምለው። ለምን እርሱ ጥሩ አድርጎ ስለሚዘፍነው ነው። ለእኔ ይገባኛል። የአርቲስት ማዲንጎ አፈወርቅ ህልፈተ ህይወት ከተሰማ በኋላ ጠቅላይ ሚኒስትር አብይ አህመድ የሀዘን መግለጫቸውን አስተላልፈዋል። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው። ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረችበት ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችን አበርትቷል። ነፍሱ በሰላም ትረፍ ሲል አስተላልፏል። ሰዎች ማዲንጎ ድንገት ነው የሞተው ቢባሉ ከጠቅላይ ሚኒስትሩ ረጅም ጊዜ ህመሙን እየቻለ ከሚለው አባባል ጋር ተጋጭቶባቸው ነበር። ቅርብ ጓደኞቹ ስለ ማዲንጎ ሲናገሩ ለረጅም ጊዜ የምግብ አለመስማማት ነበረበት። የበላው አይቆይለትም፣ አንዳንዴ ጨንጓራ ነው እያለ ይናገራል። ሆኖም ግን ይህ በሽታ ወደ ሌላ ሳይቀየርበት አይቀርም ሲሉ ስጋታቸውን ይገልጻሉ። ማዲንጎ የተለመደው ስራ ላይ ነው። ሆኖም ድንገት በመሞቱ የተነሳ ሰዎች የተለያዩ ምክንያቶችን ይሰጣሉ። የአዲስ አበባ ፖሊስ አሟሟቱን እያጣራው ነው ቢልም አንዳንዶች በምግብ መመረዝ ጋር የተያያዘ ነው አሟሟቱ ሲልም፣ ሌሎች ደግሞ ከልብ ህመም ጋር የተያያዘ ሊሆን ይችላል ይላሉ። የቅርብ ጓደኞቹ ደግሞ ከዚህ በፊት ከነበረበት በሽታ ጋር ተደማምሮ ወደ ካንሰር ሳይቀየርበት አይቀርም ይላሉ። ሆኖም የአዲስ አበባ ፖሊስ አስከሬኑን ወስዶ እየመረመረ ይገኛል።